አሸናፊ ሰዎች ያሸንፋሉ። ሕይወትን ልብ ብለህ ከተመለከትክ አሸናፊዎች ለማሸነፍ በመስራት ሁሌም ሲያሸንፉ፣ ተሸናፊዎች ደግሞ ምንም እንኳን ለመሸነፍ ባይሰሩም ላለመሸነፍ በመስራት ሁሌም ይሸነፋሉ። በሕይወት ማሸነፍ ከፈለግ የአሸናፊነትን ልማዶች በአእምሮ በደንብ መገንባት አለብህ። የአሸናፊ ሰዎች ልማዶች። አሸናፊ ሰዎች ያሸንፋሉ፣ ተሸናፊ ሰዎች ደግሞ ይሸነፋሉ። ሕይወትን ልብ ብለህ ከተመለከትክ አሸናፊዎች ለማሸነፍ በመስራት ሁሌም ሲያሸንፉ፣ ተሸናፊዎች ደግሞ ምንም እንኳን ለመሸነፍ ባይሰሩም ላለመሸነፍ በመስራት ሁሌም ይሸነፋሉ። አሸናፊዎች የሚሸነፉት አሸናፊ ሆነው ስለተወለዱ ሳይሆን የአሸናፊ ሰዎች ልማዶች ስላሏቸው ነው። በሕይወት ማሸነፍ ከፈለግ የአሸናፊነትን ልማዶች በአእምሮ በደንብ መገንባት አለብህ። ፓራዳይም ከልጅነት ጀምሮ በአእምሮ የተገነባ የልማዶችና እምነቶች ድምር ነው። ፓራዳይምን ሙሉ በሙሉ ወደ ድንቅነት ስትቀይረው ድንቅ ሕይወት መኖር ትጀምራለህ። ፓራዳይምን ወደ ድንቅ ፓራዳይምነት ቀይረህ አንዳንድ ልማዶችን ወደ ድንቅ ልማድነት ካልቀየርካቸው ግን የእድገት ፍጥነትን ሊቀንሱና ወደ ኋላ ሊመልሱ ይችላሉ። በዚህ ምዕራፍ ትኩረታችን የምናደርገው ልማዶች ላይ ነው። አሁን ያሉ ልማዶች ድንቅና አሸናፊ ሰዎች ልማዶች ናቸው ወይስ ተራና የተሸናፊ ሰዎች ልማዶች? አሁን በአእምሮ ያሉ ልማዶች ተራና የተሸናፊ ሰዎች ልማዶች ከሆኑ እንዴት አድርገህ ወደ ድንቅ ልማዶች እንደምትቀይራቸው ማሰብ ያስፈልጋል። ተሸናፊ ሰዎች ቀላል ነገሮችን እንጂ ከበድ ይላሉ ብለው የሚያስቧቸው ነገሮች ማድረግ አይፈልጉም። ተሸናፊ ሰዎች ከባድና መስዋዕትነት የሚጠይቁ ነገሮችን ማድረግ አይመቻቸውም። ለምሳሌ ተሸናፊ ሰዎች በጠዋት መነሳት፣ ኃላፊነት መውሰድ፣ ስፖርት ማዘውተር፣ ማንበብ፣ ትላልቅ እቅዶችን ማቀድ፣ ትኩረት የሚያስፈልጋቸውን ስራዎች መስራት ወዘተ አይወዱም። ተሸናፊ ሰዎች በየትኛውም መንገድ ቀለል ያሉ ነገሮችን ማድረግ ብቻ ነው የሚመቻቸው። ተሸናፊ ሰዎች ከሚመቻቸው ቀላል ነገሮች መካከል አርፍዶ መነሳት፣ ኃላፊነት አለመውሰድ፣ ትናንሽ ስራዎችን መስራት፣ ሁሌም አቋራጭ መንገዶችን መጠቀም፣ ማማረር፣ ማሳበብ፣ ተዝናኖት ማብዛት፣ የሚረባውና እንቶ ፍንቶውን ማውራት እንዲሁም ሱስ እስኪመስል ድረስ ማህበራዊ ድረገጾችን መጠቀምና ቴሌቪዥን ላይ ከልክ ያለፈ ጊዜ ማሳለፍ የመሳሰሉትን መጥቀስ ይቻላል። አሸናፊ ሰዎችም ልክ እንደ ተሸናፊ ሰዎች ሁሉ ከባባድ የሚባሉ ነገሮችን ለማድረግ ልዩ ተፈጥሯዊ ፍላጎት የላቸውም። አሸናፊ ሰዎች እንደ ተሸናፊ ሰዎች ሁሉ አርፍዶ መነሳት፣ ቴሌቪዥን ላይ ቁጭ ብሎ ማምሸትና የመሳሰሉትን ቀለል ያሉ ነገሮች ማድረግ ይቀላቸዋል። ነገር ግን አሸናፊ ሰዎች እነዚህንና ቀላልና ምቾት ያላቸው ነገሮች ማድረግ እንደማያሸንፉ ጠንቅቀው ይረዳሉ። አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጓቸውን ከባባድ ነገሮች ማድረግ ህይወትን ያሸንፋሉ፣ የሚፈልጉትን ውጤትም ያገኛሉ። ወይም የአሸናፊነት ቀመር ግን አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉትን ነገር ያደርጋሉ። የአሸናፊነት ቀመር የሚለው አሸናፊ ሰዎች ተሸናፊ ሰዎች ማድረግ የማይፈልጉትን ነገር የማድረግ ልማድ አላቸው ነው። ይህንን የአሸናፊነት ቀመር በልብህ መውቀር አለብህ። የአሸናፊ ሰዎች ልማድ በውስጥ ስትገነባ ሌሎች ሰዎች ማድረግ የማይፈልጓቸውን ከባባድ ነገሮች ማድረግ ብቻ ሳይሆን የማድረግ ልማድ ጭምር በማዳበር ሰዎች በቀላሉ የማያገኟቸውን ትላልቅ ውጤቶች መጨበጥ ትችላለህ። አሁን ይህንን ተአምራዊ የስኬት ቀመር በመጠቀም ህይወትን እንዴት መቀየር እንደምትችል አስብ። ከዛሬ ጀምሮ በጠዋት መነሳት፣ ቀንህን በጸሎትና በምስጋና በመጀመር፣ የአካል ብቃት እንቅስቃሴ በማድረግ፣ በጠዋት በማቀድ፣ ስራ ቦታ አስቀድመህ በመድረስ፣ ስራዎችን በትኩረት በመስራት፣ ጊዜህን በአግባቡ በመጠቀም፣ ራስና ቤተሰብን ጤናማ መንፈሳዊ፣ አእምሯዊ፣ ስጋዊ ምግብ በመመገብ፣ በቂ ውሃ በመጠጣት፣ በቂ እረፍት ማድረግና ሌሎች ድንቅ ልማዶችን በማዳበር ለ21 ቀናት ብቻ ብትቀጥል የት መድረስ እንደምትችል ማንም አይገምተውም። እነዚህን የአሸናፊ ሰዎች ልማዶች ስትጠቀምባቸው ትልቁን ህልሜን ለማሳካትና ህይወትን ለመቀየር በእጅጉ ይረዱሃል። በአእምሮ አስቀድመው የተቀረጹ የተሸናፊ ሰዎች ልማዶች ካሉ ግን በጣም መጠንቀቅ ያስፈልጋል። ብዙውን ጊዜ የሰው ልጅ ከነገ ጀምሮ በጠዋት መነሳት እጀምራለሁ፣ እንዲና እንዲህ አደርጋለሁ ብሎ ማታ ላይ ይወስናል።
ጠዋት የማንቂያ ደወሉ ሲጮህ ግን በድብቁ አእምሮ የተገነባው የመሸነፍና የማርፈድ ልማድ ቦታውን ይወስድና ሰውየው ተመልሶ እስኪረፍድበት ድረስ በመተኛት ቀኑን በመሸነፍ እንዲጀምር አድርገዋል። የተሸናፊ ሰዎች ልማዶች ከአሸናፊ ሰዎች ልማዶች ባልተናነሰ ሁኔታ ሕይወትን የመቆጣጠር አቅም አላቸው። የተሸናፊ ልማዶችን አሁኑ ካላጠፋቸው ህልምህን እንዳታሳካና ህይወትን እንዳትቀይር እንቅፋት ሊሆንብህ በመጨረሻም ሊያጠፋህ ይችላል።